ባለቤቱን ካልናቁ አጥሩን አይነቀንቁ ይላሉ። እስላም የእስላሙ ባለቤት አንተ ነህ። አንተ ትናቅና እስላም ይተቻል። ምኑ? ሒጃብ ይተቻል፣ ጺም ይተቻል፣ ሰላት ይተቻል፣ መስጂድ ይተቻል፣ ቁርአን ይተቻል። ከሁሉ የበለጠው ረሱላችን ሰለላሁ ዐለይሂ ወሰለም ይተቻሉ፣ አላህ ይተቻል። ለምን? አንተ ስለተናቅክ ነው። እኛ ግን አሁን ዱንያ በዱንያ ሁነን የምግብ አይነት የአልባሳት አይነት ውስጥ ስንሆን በእስላም የተጠቀምን መሰለኝ። እኛ ለእስላም ማበርከት አለብን እንጂ በእስላም እንዴት እንጠቀማለን? ይህ ዝናችን የናየው ክብራችን በጣም የሚነገረው በእኛነታችን አይደለም፣ እስላምን ከፍ ስላደረግን ነው። እስላምን ስላከበርን ነው አላህ እኛንም ያከበረን። እስላምን ከተውን ከእስላም ውጭ በሆነ መንገድ ክብርን ዝናን ምንፈልግ ከሆነ አላህ ይጥለናል። ባለ ሀብት ከሆንክ በሀብትህ ለዲን ማበርከት አለብህ፣ ለዲን መስራት አለብህ። ያንተ ሀብት ለዲን ካልሰራህበት ወደ ጀሃነም ነው የሚወስድህ፣ ወደ እሳት ነው የሚወስድህ። ወጣት ሆይ በወጣትነትህ ለዲን ወጣትነትን ለእስላም ነው ማድረግ አለብህ። ወጣትነትን የሰጠህ ማን ነው? አላህ ስብሓነሁ ወተዓላ። ዲንን ችላ ብለህ ዲንህን ትተህ ነፍሲ ነፍሲ ካልክ፣ ስለምትበላው ስለምትጠጣው ከሆነ 24 ሰዓት የምትጨነቀው፣ ስለ ልጆች ስለ ምስትህ ከሆነ 24 ሰዓት የምትጨነቀው፣ ስለ መልክህ ስለ ውበትህ ከሆነ፣ ስለ ትዳር ከሆነ፣ ስለ ዓለማዊ ሕይወት ከሆነ የ24 ሰዓት ጭንቀታችን ምን ሊከሰት እንደሚችል እንዲህ ብለው ይገልጻሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉም ሰው ወደ እናንተ እጁን ይዘረጋል፣ ሊያጠፋችሁ፣ ሊያወድማችሁ፣ ሊበላችሁ፣ ሊዘርፋችሁ፣ ሊጎርሳችሁ። ሰሓቦች ደነገጡ። እንዴ ሁሉም እኛን ሊጎርሰን ሊበላን ይመጣል? አዎ። የአላህ መልእክተኛ ሆይ እኛ ጥቂቶች ሁነን ተቃራኒዎቻችን ደግሞ ብዙ ሁነው በዚህ ምክንያት ነው እኛን ሊበሉ ሁሉም ወደ እኛ የሚያተኩሩት ጣታቸው የሚቀስሩት ብሎ ሲሏቸው ቃለ ከላ አይደለም፣ እረ እንደ በጣም ብዙ ናቸው፣ ከምን ጊዜውም በላይ በቁጥር ብዙ ናቸው። ወላኪን ነገር ግን ጎርፍ ላይ ጎርፍ ይዞት እንደሚሄደው ገለባ ናቸው።
Subscribe በማድረግ ቤተሰብ ይሁኑ።
ብስሚላህ አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወርዳህ ወሰላቱ ወሰላሙ ዐላ መን አርሰለሁ ላሁ ረሕመተን ሊልዓለሚን ነቢይና ወሐቢቢና ሙሐመድ ብኒ ዓብድላሂ ዓብዱሁ ወረሱሉህ። አላሁመ ሰሊ ወሰልም ወባሪክ ወአንዕም ዐላ ዓብዲከ ወረሱሊከ ወዐላ አሊሂ ወአስሓቢህ ወመን ተቢዐ ዲነሁ ቢኢሕሳኒን ኢላ የውም ዲን ወበዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ርዕሳችን የሚሆነው ማዛ ቀደምተ ሊዲኒከ፣ ለዲንህ፣ ለኢማንህ፣ ለአኺራህ፣ ለእስላም ምን አበርክተሃል የሚል ርዕስ ነው። ይህ ርዕስ በአሁኑ ሰዓት ባለንበት ዘመን ወሳኝ የሆነ ርዕስ ነው። ምክንያቱም ከዚህ ቀደም በተለይ እንደ ሀገራችን አንዳንድ በሚባል መልኩ ዑለማዎች፣ ዱዓቶች ለዲናቸው ደፋ ቀና ሲሉ ነው በማለታቸው ነው እስላም ወደኛ የደረሰው። አሁን ግን ለዲኑ ደፋ ቀና የሚል ሰው ቁጥሩ እጅግ በጣም ያነሰ በሆነበት ወቅት ላይ ነው ያለ ነው። እንዲሁም ዲኑን የሚፈልገው አካል ደግሞ እስላምን ማወቅና መማር የሚፈልገው አካል ቁጥሩ በጣም እጅግ የበዛበት ወቅት ላይ ሆነን አስተማሪዎቹና ለዲኑ የሚኸድሙ ለዲኑ የሚሰሩ ሰዎች ግን ያነሱበት ወቅት ላይ እንደመሆናችን ይህ ርዕስ እጅግ በጣም ወሳኝ ይሆናል። ሌላው አሁንም በዚሁ በእስላም ዲን አልእስላምን ለማጠልሸት፣ ለማንቋሸሽ ብሎም ለማጥፋት የሚንቀሳቀሱ አካሎች ድሮም ያሉ ቢሆንም በአንቢያዎች ዘመን ከረሱል ሰለላሁ ዐለይሂ ወሰለም በፊትም በሳቸውም ዘመን ከሳቸውም በኋላ አሁንም ከአሁን በኋላም ያሉ የነበሩ የሚኖሩ ቢሆንም አሁን ግን ባለንበት ዘመን እጅግ በጣም የበዙበት የሚቀርቡበትም የሚመጡበትም አመጣጥ እጅግ በጣም የረቀቀና እያንዳንዱን ግለሰብ ማግኘትና ማጥቃት በሚችሉበት የሆነ መረብ በመሰራጨታቸው መን ሊሀዘ ዲን፣ ለዚህ ለዲናችን ማን ነው ያለው? መን ዩንቂዙ ሀዘ ዲን፣ ይህን ዲናችንን ካንዣበበበት አደጋ የሚያድነው ማን ነው የሚለውን ርዕስ ማንሳትና እያንዳንዱ ሙስሊም በአላህ በሰጠው አቅም ማዛ ቀደምተ ለዲኒክ፣ ለዲንህ ምን አበርክተሃል? ለዲንህ ምን ሰርተሃል? እኔስ ምን ሰራው? አንተስ አንቺስ ምንድነው ያበረከትነው ብለን ራሳችን እንድንጠይቅ ግድ የሚልበት ወቅት ላይ ስላለን ይህን ርዕስ ማንሳት አንገብጋቢ ሆኖ አግኝቼዋለሁኝ። አዎ ወንድሜ ሆይ፣ እህቴ ሆይ፣ ማዛ ቀደምተ ሊዲንላህ፣ ለአላህ ዲን ከአላህ ለተሰጠን እስላም ምንድነው ያበረከትነው ብለን ሁሌም ራሳችን መጠየቅ አለብን። ይህ ጥያቄ ምናልባት አንዳንድ ሰዎች ሁሉ ባይሆንም እኔማ ለዲኔ እየለፋው ነው እየደከምኩ ነው ሊሉ ይችላሉ። ቢሆንም ገና አልሰራህም፣ ገና አልሰራህም። ለዲንህ ሰርቻለሁ የምትለው በገንዘብህም ይሁን በእውቀትህም ይሁን በጉልበትም ይሁን በምንም መልኩ ለዲኔ አበርክቻለሁ የምትለው ነገር ዲኑ ከሚፈልግብህ አንጻር ሲታይ እጅግ በጣም ጥቂት ነው። ስለዚህ ይህን ጥያቄ ልንሰላቸው የሚገባ የሆነ ጥያቄ አይደለም። ሁሌም ማዛ ቀደምቱ ሊዲኒ የሚል ጥያቄ ራሳችንን ልንጠይቅ ይገባል። ይህን ስንል ደግሞ ምንድን ነው? አንደኛ ነገር ታጭተናል። ለዚህ ለዲኑ ጠባቂ እንድንሆን፣ ተቆርቋሪ እንድንሆን፣ የዲኑን አማና ተሸካሚ እንድንሆን እያንዳንዳችን ለዲኑ ያለንን ነገር በሙሉ እንድናበረክት ከአላህ ታጭተናል። ይህ የነቢ ኡመት ሰለላሁ ዐለይሂ ወሰለም የቁሉ አላህ ስብሓነሁ ወተዓላ። ይህም የሆነው በሚቀጥለው በቁርአኑ አንቀጽ ነው። አላህ ለዚህም ያጨን ወይም የመረጠን ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእምሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከሪ ወቱእሚኑነ ቢላህ። እናንተ የነቢ ኡመት ይላል አላህ ስብሓነሁ ወተዓላ፣ እናንተ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝቦች ሆይ ከዚህ ቀደም ነቢይ ከተላከላቸው ህዝቦች ሁሉ ምርጦች ናችሁ እናንተ ይላል አላህ። በላጮች ናችሁ ይላል አላህ። ይህ ምርጥነታችን በላጭነታችን በምንድን ነው? ሁሌም ራሳችን የምንጠይቀውና ማድረግ ያለብን ነገር ስላለ እሱ ምንድን ነው? ማዛ ቀደምና ሊዲኒና ዓለይከ አን ቱቀድመ ሊዲኒክ፣ ለዲንህ አስተዋጽኦ ማድረግ አለብህ። ለዲኔ ምን አበረከትኩ የሚል ነገር ውስጣችሁን የምትጠይቁ ተጠያቂነቱም ያለባችሁ በመሆናችሁ ከሌሎች እመቶች ትበልጣላችሁ ይልና አላህ ይላል ኡኽሪጀት ሊናስ፣ ለሰው ከተወጡ ህዝቦች ሁሉ እናንተ በላጮች ናችሁ። በምንድን የበለጥ ነው? ተእምሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር፣ ሰውን በመልካም ነገር ታዛላችሁ፣ ከመጥፎ ነገር ትከለከላላችሁ። ወቱእሚኑነ ቢላህ። ይህ ደግሞ የሙናፊቅ ተግባር አይደለም። የሙናፊቅ ተግባር በምላሱ ሰውን በኸይር ነገር ያዛል፣ ለራሱ ግን አይሰራም። ሰውን ከመጥፎ ነገር ይከለክላል፣ ለራሱ ግን አይከለከልም። አፍ ብቻ ነው። እናንተ ግን በምላሳችሁም ሰውን ከመጥፎ ነገር ትከለክላላችሁ፣ በተግባርም ትከለከላላችሁ። በምላሳችሁ ሰውን ወደ ኸይር ነገር ትጣራላችሁ፣ በተግባራችሁም ትተገብራላችሁ። ወቱእሚኑነ ቢላህ፣ በአላህ ታምናላችሁ ማለት በምታደርጉት በምትናገሩት ነገር ሁሉ አምናችሁበት ተግብራችሁት የኔ ብላችሁ እንጂ እንደው ለይስሙላ የምታወሩ አይደላችሁም። ስለዚህ በዚህ ይሄ ነገር በመሆኑ አላህ ስብሓነሁ ወተዓላ በእኛ ላይ አደራ አማና ጥሎብናል። እያንዳንዳችን ላይ እያንዳንዱ የነቢ ኡመት የዲን አማና አደራ የተጣለበት ኡመት ነው። በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ ይላል ወልተኩም ሚንኩም ኡማ፣ ከእናንተ ውስጥ ህዝቦች መኖር አለባቸው። የድዑነ ኢለል ኸይር፣ ወደ መልካም ነገር የሚጣሩ፣ የድዑነ ኢለል ኸይር يأمرون بالمعروف በጥሩ ነገር የሚያዙ፣ وينهون عن المنكر ከመጥፎ ነገር የሚከለክሉና وأولئك هم المفلحون ፈላህ ነጃ የሚወጡትም እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። ይህ ነቢዩ ስ ሰለም በሌላ ሐዲሳቸው ይላሉ፣ የነቢ ኡመት ለምን እንደታጨ ሲገልጹ كل أمتي يدخلون الجنة የኔ ኡመት በሙሉ ጀነት ይገባላል። ለጀነት የታጨ ነው ማለት አላህ ስብሓነሁ ወተዓላ እንደሚፈልገው የሚሆን ኡመት ነው ያለኝ ይላሉ። አላህ የጣለበትን ነገር በሙሉ መርሐባ ብሎ የተቀበለ ኡመት ነው ያለኝ። የኔ ኡመት ኡመቱ ሰሚዕና ዋጣዕና ሰምተናል ተቀብለናል ያለ ኡመት ነው። ስለዚህ የኔ ኡመት በሙሉ ለጀነት የታጨ ነው። ኢላ መን አባ እምቢ ያለ ሰው ሲቀራል። ለትልቅ ማዕረግ ታጭቶ ሲያበቃ ያን ማዕረግ አልፈልግም ያለ ከሆነ ግን ኸላስ እምቢ ካለ ምን ይደረጋል? ማን ነው እምቢ ያለው ተብሎ ሲጠየቁ እኔ ያዘዝኩትን መርሐባ ብሎ የተቀበለ፣ እኔ የከለከልኩትን መርሐባ ብሎ የተከለከለ ጀነት ለጀነት የታጨ ነው። እምቢ ያለኝ ሰው ግን ጀነት ናገባ ሲባል አልገባም ያለ ሰው ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እስላም ሀ ብሎ ሲጀምር ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህን አንድ ብሎ ሲያስተምሩ የገለጹበት አገላለጽ አለ። ያ ምንድን ነው? እሽሀዱ ቢአነሁ ላኢላሃ ኢለላህ ወአኒ ረሱሉላህ፣ መስክሩ በሚል ቃል ነው የጀመሩት። በሉ አይደለም፣ ቁሉ ላኢላሃ ኢለላህ አይደለም፣ እሽሀዱ። ለዚህ ነው እኛ አሽሀዱ አን ላኢላሃ ኢለላህ ነው እንጂ የምንለው አቁሉ ላኢላሃ ኢለላህ አይደለም የምንለው። አሽሀዱ የምትለዋ ቃል ብዙ ውስጥ ጠበቅ ያለ መልእክት አላት። ያ ምንድን ነው? አውቃለሁ፣ አምናለሁ፣ እናገራለሁ፣ አስተጋባለሁ፣ አስተላልፋለሁ፣ የአስተማሪነት ድርሻዬን እወጣለሁ። በምን ዙሪያ? ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛው ናቸው ብዬ አውቃለሁ፣ አምናለሁ፣ ለሁሉም እናገራለሁ፣ በደረስኩበት ሁሉ አስተጋባለሁ። ስለዚህ የዲኑን የዳዕዋውን አማና የእስላምን አደራ በአስተማሪነት እቀበላለሁ ነው። እኔ የዲን አስተማሪ ነኝ፣ የዲን ተጣሪ ነኝ። ለዲኔ ማበረከተው ነገር አለኝ። ራሴን ማስተካከል ብቻ ሳይሆን ለሌሎችም ድልድይ እሆናለሁ የሚል ቃል ነው አሽሀዱ የሚለው ቃል። ይህን በቅጡ የተረዱ ሰሓቦች ገና ሸሃዳን እንደያዙ የተገበሩት ነገር ይህንው ነው። አማናን መወጣት፣ የዲኑን አደራ መወጣት። ተመልከቱ አቡበክር ስዲቅ ረዲየላሁ አንሁ። አቡበክር ስዲቅ ረዲየላሁ አንሁ መጀመሪያ ሸሃዳን ከያዙ እስላምን ከተቀበሉ ከሚባልላቸው ሰሃቦች ውስጥ አንዱ ነው። ወዲያው ሸሃዳን እንደያዘ እንደተቀበለ ምንድን ያላቸው ለረሱል ሰለላሁ ዐለይሂ ወሰለም? ማዛ አለይ፣ ምን ላድርጋው? ለራሴ ገብቻለሁ፣ ተቀብያለሁኝ፣ ከእኔ ምንድን ነው የሚጠበቀው ብሎ አላቸው። እኔ ማደርገውን አድርግ አሉት። በወቅቱ ሰላትም የለም፣ ጾምም የለም፣ ዘካም የለም፣ ሐጅም የለም። ምንም ተግባራዊ የሚደረግ በአካል የሚተገበር የአምልኮ ዘርፍ አልመጣም። ምን ላድርግ ስላቸው እኔ ማደርገውን አድርግ ነው። ምንድነው እሱም? ለዲንህ አስተዋጽኦ አድርግ፣ ሰው ወደ ዲን ተጣራ፣ ሰው ወደ እስላም ተጣራ ብሎ አሉት። ስለዚህ የመጀመሪያው የእስላም ተግባር ምንድን ነው? ዳዕዋ ነው። ሰው ወደ እስላም መጣራት ነው። ሰውን ወደ ዲን መጣራት ነው። ይህም ማለት ሰውን በኸይር ነገር ማዘዝ፣ ከመጥፎ ነገር መከልከል የመጀመሪያው ተግባር ነው። ሐታ አላህ ስብሓነሁ ወተዓላ ለረሱላችን ሰለላሁ ዐለይሂ ወሰለም የመጀመሪያ ተግባር ያደረገላቸው ሰላት ስገድ አይደለም፣ ሰውን ተጣራ ነው። ይህን አማና ኃላፊነት የተረዳው አቡበክር ስዲቅ ወዲያው የዲንን አማና አደራ ለመወጣት ጀመረ። ወዲያው ስድስት ሰዎችን ይዞ መጣ። ስድስት ሰዎችን ይዞ መጣ ወዲያው ማለት ነው። ቀጠለ። ታዋቂው ብላል ብን አቢ ረባሕንም ለዲኔ ማበርከት አለብኝ፣ ለዲኔ መስራት አለብኝ በሚለው የኃላፊነት ስሜት ውስጥ ስለሆነ ነው አቡበክር ስዲቅ ብላል ቢን ረባሕን እንደዛ በማመኑ በመስለሙ ሲሰቃይ ሲቸገር ከባሪያነቱ ገዝቶ ነፃ ያወጣው። ለረሱላችን ሰለላሁ ዐለይሂ ወሰለም የወረደው የመጀመሪያ የቁርአን አንቀጽ ከነቢይነት በኋላ ረሱልነታቸውን የሚገልጸው ያ አዩሀል ሙደሲሩ ቁም ፈአንዝር፣ አንተ ተከናናቢ ሆይ ቁም፣ አስተምር፣ አስጠንቅቅ። ይሄ ነገር ሐራም፣ ሽርክ ሐራም ነው። ይሄ ነገር ሐራም ነው። ይህ ሐራም ነው። ከአንድ አላህ ውጭ ሌላ ነገር መከጀል፣ መለመን፣ መመካት፣ ድረስልኝ፣ አድነኝ ማለት አይቻልም፣ ሐራም ነው። አንድ አላህ ብቻ ነው የሚፈራ፣ የሚከጀል፣ የሚለመን፣ የሚፈቀድ፣ ድረስልኝ፣ አድነኝ የሚባል የምትመካበት አንድ አላህ ብቻ ነው። ምንድን ነው ማለት ነው? አስተምር ነው፣ ዳዕዋ አድርግ ነው። የመጀመሪያው ዋጅብ ይሄ ነው። ግን እንደምታውቁት እኛ ሀገር ላይ በጣም ደካማ ነው። ሰው ሁሉ ምን አገባ፣ ለራስህ ከሰገድክ ይበቃሃል፣ ለራስህ ከተስተካከልክ ይበቃሃል፣ በእኔ ቀብር አንተ አትገባም እያለ ሞራልን ቅስምን ይሰብራል። ዳዕዋ ላድርግ ብለህ ብድግ ብትል ማለት ነው። ለማድረግም የሚደፍረውም ጥቂት ነው። ከደፈረም ብዙ አፉን የሚያስይዙ ለጆሮ የሚሰቀጥጡ ቃላቶች ይሰማሉ። እነዚህ ቃላቶች ላንተ ብቻ አይደለም የተባሉት፣ ካንተ በደረጃም በማዕረግም አላህ ዘንድ በላጭ የሆኑት አንቢያዎችም ተብለዋል። እስኪ አስተውሉ ወንድሞች እህቶች፣ አንቢያዎች ለምን ተሰደቡ? ለምን ተደበደቡ? ለምን ተገደሉ? ረሱላችን ሰለላሁ ዐለይሂ ወሰለም ከመካ ከተወለዱበት ከሚወዷት ሀገር ለምን ተሰደዱ? እነ ብላል ለምን ተሰቃዩ? ሰሓቦች ከሚወዱት ሀገር ተሰደው ወደ ሀገራቸው ወደ ሐበሻ ለምን መጡ? ሊአነሁም ካኑ የእሙሩነ ቢልማዕሩፊ ወየነሀውነ ዐኒል ሙንከር። ሰውን በኸይር ነገር ያዙ ነበር፣ ከመጥፎ ነገር ይከለክሉ ነበር። በቃ ለራስህ አምነህ ቁጭ በል፣ ወደኛ አትምጣ የሚለውን ነገር አይ አላህ የጣለብኝ ግዴታ ማስተማር፣ መናገር፣ መቀበል አለመቀበል የራሳችሁ ፋንታ ነው። የኔ ግዴታ ምንድን ነው? ዳዕዋ ማድረግ፣ ማስተማር። ይህ ኸይር ነው ተከተሉ፣ ይህ ሸር ነው ተጠንቀቁ የማለት ግዴታ አለብን። የእያንዳንዱ ሙስሊም ኃላፊነት ነው። የእያንዳንዷ ሙስሊም ግዴታ ነው። ይህን ግዴታቸውን ስለተወጡ ነው አንቢያዎች የተሰቃዩት፣ ሰሓቦች የተሰቃዩት፣ መከራቸውን ያዩት። ይህም ግዴታ ስንወጣ ነው እኛም ኢማን አለ የምንለው፣ ለዲናችንም አበርክተናል ማለት የምንችለው፣ አኼራም አላህ ዘንድ ደረጃን ማግኘት የምንችለው። አለበለዛማ ዝም ብለን የያዝነውን ይዘን ቁጭ ካልንማ ነገ እንነጠቀዋለን። ነገ ከኔም ይወሰዳል። ባለቤቱን ካልናቁ አጥሩን አይነቀንቁ ይላሉ። እስላም ለእስላሙ ባለቤት አንተ ነህ። አንተ ትናቅና እስላም ይተቻል። ምኑ? ሒጃብ ይተቻል፣ ጺም ይተቻል፣ ሰላት ይተቻል፣ መስጂድ ይተቻል፣ ቁርአን ይተቻል። ከሁሉ የበለጠው ረሱላችን ሰለላሁ ዐለይሂ ወሰለም ይተቻሉ፣ አላህ ይተቻል። ለምን? አንተ ስለተናቅክ ነው። አንተ ስለጣልከው ነው። ስትቆረቆርለት አትታይ፣ ስታስተጋባው አትሰማ፣ ስትናገርለት አይሰማ አይታይ። ስለዚህ ባለቤት አልባ የሆነ ነገር ስለሆነ እናጨማልቀው ብሎ ያጨማልቁታል። አለው ካልክ ግን አይ አለህ፣ ትከበራለህ፣ ደረጃ ማዕረግ ይሰጥሃል። ጸጥ ረጭ ካልክ ግን ዝምተኛ ልጅ እናቱም አትወደውም፣ ኸላስ ይጣላል። ዝም ካልክ በዲንህ ዙሪያ ማንም ዞር ብሎ አያይህም። ያም ብቻ አይደለም፣ አንተንም ያከፍሮሃል። ያንተ እምነት ተተችቶ ተሰድቦ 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 ያበቃለትና ከዛን አንተን ና ብሎ ወደሚፈልጉት ሃይማኖት መውሰድ ብቻ ነው፣ ወደሚፈልጉት አቅጣጫ መውሰድ ብቻ ነው። አይ እኔ እኮ ያዝኩት ዲን ወርቅ ነው። እኔ እኮ ያዝኩት ዲን በጣም በፍትህ አንደኛ፣ በስነ ምግባር አንደኛ፣ በኢኮኖሚ ዘርፍ አንደኛ፣ በሁሉም ዘርፍ ተምሳሌት ሞዴል መሆን የሚችል እምነት ነው ያለኝ ብለህ ስታስተምር ስታስተጋባ ነው እንዴ? እስኪ እንስማው የሚል ይመጣል። እስኪ አንድ እንስማው የሚል ይመጣል። ረሱል ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይርን ረዲየላሁ አንሁ ለማስተማር ለዳዕዋ ወደ መዲና ላኩት። መዲና እንደላኩት ከመዲና ከተማ ውስጥ ወይም ከአንሳርና ከኸዝረጅ እስላምን የተቀበሉት ጥቂቶች ናቸው። ለሐጅ በመጡበት አጋጣሚ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተገናኝተው በድብቅ ሸሃዳን ይዘው ተመለሱ። በኋላ አስተማሪ ላክልን ብለው አሏቸው። ወጣቱን ለጋ ወጣቱን ሙስዓብ ብን ዑመይርን በአስተማሪነት ላኩላቸው። ሙስዓብ ብን ዑመይር ከተማ ገባ፣ ማስተማር ጀመረ። በአንድ ሰው ግቢ ውስጥ የከተማይቷ ባለባቶች፣ የሀገር ሽማግሌዎች ወሬ ደረሳቸው። ምን የሚል? እንዲህ አንድ ሰው መጥተዋል፣ እኛ የምናመልከውን አማልክት ትክክል አይደለም ብሎ የሚያወግዝ፣ አንድ አላህን ብቻ አምልኩ የሚል፣ ይሄ ነገር መቀጨት አለበት በእንጭጩ የሚል ነገር ወሬ ደረሳቸው። በጣም ተናደዱ፣ በጣም ተቆጡ። አንዱ የተናደደው ራሱን መቆጣጠር አቅቶት እንደሰማ እሳት ጎርሶ እንደ ንፋስ እየከነፈ መጣ ሙስዓብ ጋር። ሙስዓብ ብን ዑመይር ጋር ሲመጣ ሰይፉን መዘዋል። ፊቱ ፊም ነው። ንግግሩ እሳት የሚተፋ ነው የሚመስለው። ሲጠይቀው ሙስዓብ ምን አለ? أو تجلس تسمع إن كان خيرا فلك أمره وإن كان شرا كففنا عنك። ምን አለ? አንድ ጊዜ ብቻ ቁጭ ብለህ ምለውን ስማኝ፣ ስማኝና ጥሩ ከሆነ ሐሳብህን ታየዋለህ፣ መጥፎ ከሆነ እንቆጠባለን እኛ። ምን አለ ብሰማኝ አለ። ፍትሐዊ ጥያቄ ነው። ተናገር አለ። ሱረቱል ፋቲሐን ቀራለት ይላሉ። ሙሉ ሰውነቱን ተቆጣጠረችው። ገና ሲሰማ በቃ ያ ፊም የነበረው እየበረደ እየበረደ እየተመሰጠ ፊቱ ጥርሱ ፈገግ እያለ መጣ። መጨረሻ ላይ እንደናንተ ለመሆን ምን ያስፈልጋል አለ። ተሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። ወዲያው ሸሃዳ ያዘ። ወዲያው ምን አለ? አማናው መወጣት ጀመረ። እሱ ኸላስ ሸሃዳ የሚለው ቃል ለሌሎችም ማዳረስን ስለሚይዝ አንድ ነገር ካንተ ጋር እንነጋገር አለው። ሌላ እንደኔው ወሳኝ የሆነ እንደኔው በጣም የተቆጣ ብዙ ተከታይ ያለው ሰው አለ። እኔ በመጣውበት ስሜት ሆኖ አንተ ጋር እንዲመጣ እልከዋለሁኝ። እኔም በተቀበልክበት አቀባበል ተቀበለው አለው። ሄድና ሌላ ላከ። ሂድለት እንዴ ዝም ትለዋለህ አለው። ኧረ ዋጋውን ነው የምሰጠው ብሎ መጣ። እሱም በተቀበለበት አቀባበል ተቀበለው፣ አሰማው፣ ተናገረ፣ አዳመጠው። እሱም ወዳው ሸሃዳ ያዘ። ከዛ በኋላ በሙሉ ከተማይቷ በሰላም መሰራጨት ጀመረ። ገና መጦልህ ሲባል ቢሮጥና ቢፈረጥጥሳ ይሄ ይገኛል እንዴ? አይገኝም። አንተ ዲንህን ለማስተማር የዲንህን አማና ለመወጣት ለዲንህ የምትችለውን ለማበርከት ጀግነትን ይጠይቃል፣ ወንድን ይጠይቃል፣ እኽላስ ይጠይቃል፣ ትክክለኛ አማኝ መሆኑንም ይጠይቃል። ይህ ከሆነ አንተም አደራህን አማናህን ትወጣለህ። ለመላው ዓለም የመጣው እስላምም ለመላው ዓለም መዳረስ ይችላሉ። ናም አላህ ስብሓነሁ ወተዓላ እንዲህ ይላል፣ انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله ذلكم خير لكم إن كنتم تعلمون። አላህ ምን ይላል? ለዲን ለመስራት፣ ለዲን ለመልፋት፣ የዲንህን አደራ አማና ለመወጣት ሽማግሌው የሚንቀሳቀስ፣ ወጣቱ የሚንቀሳቀስ፣ ባለሀብቱም ይንቀሳቀስ፣ ድሃውም ይንቀሳቀስ፣ ሴቱም ይንቀሳቀስ፣ ወንዱም ይንቀሳቀስ፣ ሁሉም የሰው ዘር የተሻለ ነው የሚባለውም ደካማ ነው የሚባለውም በሁሉም ዘርፍ እንቅስቃሴ ማድረግ አለባቸው። ለዲን መስራት የዲንን አማና አደራ ለመወጣት የዑለማዎች ብቻ አይደለም፣ የዱዓቶች ብቻ አይደለም፣ ወይም የሀብታሞች ብቻ አይደለም፣ ወይም የድሃ ብቻ አይደለም፣ ወይም የሹመኞች ብቻ አይደለም፣ የሁሉም ነው። እያንዳንዱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ በሙሉ አንድ ሰው ዛሬ ቢሰልም ከዛሬዋ ሰከንድ ጀምሮ ለዲን ማበርከት ያለበትን ነገር እንዲያበረክት እስላም ይጠይቀዋል። በረሱል ዘመን የነበረው ይህ ነበር። በረሱል ዘመን ሰለላሁ ዐለይሂ ወሰለም ሰዎች ሲሰልሙ ሸሃዳን ሲቀበሉ ወዲያው ምን ይላሉ? ከንብረቴ ይህን ያክል ሰደቃ አድርጌያለሁ፣ ሕይወቴን ሰጥቻለሁ፣ ጊዜን ለእስላም ሰጥቻለሁ። ለእስላም ያበረክታሉ እንጂ ከእስላም ልጠቀም አይሉም፣ አያስቡትም። ለምን? አስተምህሮው ከእስላም እንድትጠቀም አይደለም የሚጋብዝ፣ እስላምን እንድትጠቅም ነው የሚጋብዘው። እኛ ግን የሆነ ሰው ሰለመ ብንል ምን እንርዳው፣ ምን እናግዘው? ሰዎች ሲሰልሙ በመስለማቸው ዓለማዊ ጥቅም እንደሚያገኙ አርገን ነው እኛም የሳልነው እነሱም የሚስሉት። በዚህ ስዕል የሚመጡ ብዙ አሉ። ይህ ስዕል የተሳሳተ ነው። ሰዎች ሲሰልሙ ለእስላም እንዲያበረክቱ ነው እንጂ እየመጡ ያሉት በእስላም እንዲበረከትላቸው እንዲጠቀሙ አይደለም። አላህ በራሱ ጊዜ የሚያመቻቸውን ነገር ያመቻችላቸዋል ፊ ዱንያ ወልአኺራ። እንደ አስተምሮ ግን እንደ መመሪያው ግን ማንኛውም ሰው አላህ የሰጠውን ኒዕማ በሙሉ ለእስላም እንዲያበረክት እንጂ በእስላም ተጠቃሚ እንዲሆን አይደለም። አስተውሉ። ከሰሓቦች ውስጥ አንዱ አብዱራህማን ብን ዐውፍ ይመስለኛል ተቅሪበን፣ ከዕለታት አንድ ቀን ጾመኛ ሆኖ ሊያፍ ፍጡር ላይ ምግብ ይቀርብለታል። የቀረበለትን የምግብ አይነት ሲመለከት ትዝታ ቀሰቀሰበት። ፊቱን ወደ ጀርባ አዙሮ ወደ ግድግዳ አዙሮ ተንሰቅስቆ ማልቀስ ጀመረ። ባለቤቱ ምን ነካ? ጹመህ ውለሃል፣ አራፍጥር ብላ ብትለው የሚመለስ አልነበረም። ምን ብሎ ተናገረ? ምንድነው ጉዳዩ አስረዳኝ እሺ ብላ ስትለው፣ ተመልከች፣ ድሮ ከሰሓቦች ጋር በረሱል ዘመን እያለን ሰለላሁ ዐለይሂ ወሰለም ለዲናችን ለፍተናል፣ ለዲናችን አበርክተናል። ጉልበታችን፣ ንብረታችን፣ እውቀታችን አለን የምንለውን ነገር በሙሉ ለእስላም አበረከትን። ከኛ ጋር አብሮ እንደዛ ሲታገሉ ነበሩ። አንዲትም ዓለማዊ ጥቅም ሳያገኙ ወደ አኼራ ሄዱ። ይኸው ሙስዓብ ብን ዑመይር እንደዛ የለፋው የታገለው ሙስዓብ ብን ዑመይር ሙቶ የሚከፈንበት ከፈን ጠፍቶ በሳር ነው ሬሳው ሳር ለብሶ ነው የተቀበረው እግሩ። እኛ ግን አሁን ዱንያ በዱንያ ሁነን የምግብ አይነት የአልባሳት አይነት ውስጥ ስንሆን በእስላም የተጠቀምን መሰለኝ። እኛ ለእስላም ማበርከት አለብን እንጂ በእስላም እንዴት እንጠቀማለን? ይህ በእስላም የመጣ ጥቅም ነው። በፍጹም በእስላም እኔ መከበር የለብኝም። እስላም በእኔ መከበር አለበት እንጂ እኔ በእስላም መከበር የለብኝም። እኔ የእስላም አገልጋይ ነኝ፣ በእስላም ተገልጋይ አይደለሁም የሚል ስሜት ነው የነበራቸው። ይህ ነው መፍሁም الإስላም። ዑመር ብን ኸጣብን ውሰዱ ረዲየላሁ ዐንሁ ታዋቂ ንግግር ተናግሯል። ይህን ንግግር የተናገረበትን አጋጣሚ አስተውሉ። ሻምን ዑበይዱላህ አቢ ዑበይዱላህ ከፍቶ ድል አድርጎ ሻም ላይ የነበሩ ቀሳውስት ዋናው አሚር አልሙእሚኒን ካልመጣ በስተቀር የቤተል መቅደስ ቁልፍ አንሰጥም ሲሉ የመስጂድ አልአቅሳን ቁልፍ ለመስጠት ዑመር መጣ። ከሰራተኛው ጋር አብሮ ሲመጣ ነበረው። አንድ ግመል ነበር የነበራቸው የሚጓዙበት፣ ተራ በተራ እየተቀመጡ ወደ ከተማይቷ ለመድረስ ሲቃረቡ ተራው የሰራተኛው የባሪያው ነበር ግመል ላይ መቀመጥ። ዑመር ግመሊቷን ይዞ የሚጓዝ ነበር። መጡና ሰሃቦች ኧረ ተው፣ ሰው በጣም እያከበረህ ነው፣ ዝና በጣም ነው የናኘው፣ እንዲሁነማ ካዩህ ዝቅ ያርጉሃል፣ ስለዚህ ፕሮቶኮል ነውና አንተ ግመሉ ላይ ቁጭ በል፣ እሱ ይውረዳል። አላደርገውም አለ። نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره أذلنا الله። እኛ እኮ ሰዎች ነን። ይህ ዝናችን የናየው ክብራችን በጣም የሚነገረው በእኛነታችን አይደለም፣ እስላምን ከፍ ስላደረግን ነው። እስላምን ስላከበርን ነው አላህ እኛንም ያከበረን። እስላምን ከተውን ከእስላም ውጭ በሆነ መንገድ ክብርን ዝናን ምንፈልግ ከሆነ አላህ ይጥለናል፣ አላህ የበታች ያደርገናል። ስለዚህ ፍትሃዊነታችን ነው። ይህን አይቶ ነው አላህ እኛን የበላይ የሚያደርገን። ተራው የሱ ነው፣ እኔ በእግሬ የምገባው አለ። ከእስላም አንወጣም። ከእስላም መመሪያ እንተገብራለን፣ በእስላም እንኖራለን። ይህን ነበር የሚያምኑት ሰሓቦች፣ ይህን ነው የሚያምኑት። በቃ አቋማቸው ይህ ነው፣ ሐሳባቸው ይህ ነው። ርብዒ ብን ዓሚር የተባለ ሌላው ሰሓባ ወደ ርስቱም እንዲገባ ተጠርቶ ሊገባ ሲል ከገባ በኋላ ምን አለው? መልእክት ሲያስተላልፍ ለንጉሱ نحن قوم ابتعثنا الله لنخرج العباد من عبادة العباد إلى عبادة رب العباد ومن ضيق الدنيا إلى سعة الآخرة ومن جور الأديان إلى عدل الإسلام إلى آخر ما قال። እኛ ማለት አለ ሰዎች ነን፣ አላህ የላከን ابتعثنا الله አላህ የላከን ሰዎች ነን። እኛ ሙስሊሞች፣ እኛ የነቢ ኡመት የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች የላከን ሰዎች ነን። አላህ የላከን ወዴት? ለዓለም በሙሉ ምን ልናደርግ? ሰዎች ፍጡራንን ከማምለክ አላቀን ፈጣሪን ብቻ እንዲያመልኩ ልናደርግ፣ ይህ ፍትሃዊ ከሆነ አስተሳሰብ አላቀን ፍትሃዊ ወደ ሆነው ወደ ቁርአን ልንጣራ፣ ጠባብ ከሆነችዋ የአዱንያ ዓለም አውጥተን ሰፊ ወደ ሆነው የአኼራ ዓለም ልናስገባቸው አላህ የላከን ሰዎች ነን ነበር የሚሉት። ይህ የሁሉም ሰሓባ አስተሳሰቡ ይህ ነው፣ ሀደፉ ይህ ነው። ይህ ማለት ማንኛውም ሙስሊም በዚህ ሐሳብ ውስጥ ሆኖ መኖር ያለበት። በቃ ትጃህ ዲኒክ፣ በዲንህ ዙሪያ አማና አለብህ፣ ኃላፊነት አለብህ። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲ፣ ሁላችሁም አማና አለባችሁ፣ ኃላፊነት አለባችሁ አሉ። ባለባችሁ ኃላፊነት ደግሞ የቅያማ ቀን አላህ ስብሓነሁ ወተዓላ ፊት ትጠየቃላችሁ አሉ። ስለዚህ ይህን አማና መሸከም አላህ ጥሎብናል። የቅያማ ቀን ይጠይቀናል። የቅያማ ቀን እንጠየቃለን። ከአሁኑ መዘጋጀት አለብን። በምንችለው ያህል ለዲኔ ምን ሰራ፣ ለዲኔ ምን አበረከትኩኝ? ዓሊም ኮንክ በዕልምህን ምን ያህል አሰራጭተሃል? ምን ያህል አስተምርሃል ዕልምህን? አንዳንድ ነጋዴዎች አሉ ዓሊም ሆነው ንግድ ውስጥ የገቡ፣ ቦታቸው አይደለም። ዓሊም ሆናችሁ 20 ዓመት፣ 30 ዓመት፣ አስራ ምናምን ዓመት በዕልም አሳልፈው ንግድ ውስጥ የተሰማሩ ዓሊሞች አሉ። ቦታቸው አይደለም። ኑ ወደ መስጂድ እየራባችሁ እየጠማችሁ ዕልሙን አስተላልፉ። ሐራም ነው ማለት አይደለም፣ ግን ካለው አንገብጋቢ ሁኔታ ካለው ዲኑን የሚያስተምሩ ሰዎች ከማነስ ሁኔታ በጣም እጅግ አሳሳቢ ደረጃ ነው ያለው። ባለ ሀብት ከሆንክ በሀብትህ ለዲን ማበርከት አለብህ፣ ለዲን መስራት አለብህ። ያንተ ሀብት ለዲን ካልሰራህበት ወደ ጀሃነም ነው የሚወስድህ፣ ወደ እሳት ነው የሚወስድህ። ወጣት ሆይ በወጣትነትህ ለዲን ወጣትነትን ለእስላም ነው ማድረግ አለብህ። ወጣትነትን የሰጠህ ማን ነው? አላህ ስብሓነሁ ወተዓላ። የቅያማ ቀን አላህ ይጠይቅሃል። በወጣትነት ምን ሰራህ? ወጣትነት የሚያመልጥ ነገር ነው፣ የሚሄድ ጉዳይ ነው። ምን ሰራህ ለዲንህ? በወጣትነት ለዲንሽ ምን አበረከትሽ? አላህ ይጠይቅሃል። አላህ በሰጠን ኒዕማ ሁሉ ለቱስአሉነ የውመኢዝን አን ነዒም፣ የቅያማ ቀን አላህ በሰጣችሁ ጸጋ ሁሉ ትጠየቃላችሁ ይላል አላህ። የሽምግልና ችሎታ ካለ፣ የማግባባት ችሎታ ካለ፣ የማስታረቅ ችሎታ አላህ ከሰጠ በዚህ አላህ ይጠይቅሃል። ምን ሰራህበት? ሰውን የማስታረቅ፣ የማግባባት፣ የማቀራረብ ችሎታ ነበረ። ለዲንህ ምን አበረከትክበት? የመናገር ችሎታ ያለው ሰው አለ። በዚህ በመናገር ችሎታ ለእስላም ምን ሰራ? ድምፁ የሚያምር ሰው አለ። የሁሉ ሰው ድምፅ አያምርም። በዚህ የሚያምረው ድምፅህ ለእስላም ምን ሰራህበት? አላህ ይጠይቅሃል። በቁመናህም አላህ ሊጠይቅህ ይችላል። ቁመና አላህ ሰጥቷል። ይሄ አላህ ኒዕማ ነው። ምን ሰራህበት? ረጅምም ሆንክ በርዝመት ምን ሰራ? በአጭርነትም ምን ሰራ? እያንዳንዷ እኛ ጋር ባለችዋ ነገር የቅያማ ቀን አላህ ይጠይቀናል። በጆሮአችን፣ በአይናችን፣ በምላሳችን፣ በሁለመናው ነገር አላህ እኛን ይጠይቀናል። የምንጠየቀው ምን በሚል ነው? ለዲንህ ምን አበረከትክ ነው። ለአኼራህ ምን ሰራህበት ነው እንጂ በማይረባ ነገር፣ ለአኼራ ምንም ትርጉም በማይሰጥ ነገር ብታሳልፈውና ይህን ሰራው ብለህ ብትል አላህ ዘንድ ቦታ የለው። ለዲንህ ምን ሰራህ፣ ለዲንህ ምን አበረከትክ ነው። ለምን? የተፈጠርነው ለዲን ብቻ ስለሆነ። وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን ብቻ እንዲያመልኩ እንጂ አለ አላህ። አላህ እኛን የፈጠረው ለዲን ነው። ዱንያንም የሰጠን ለዲን ነው። እኛ ስንል የእኛ ማንነት በሙሉ እውቀታችን፣ ብልሃታችን፣ ችሎታችን፣ ሀብታችን፣ ሁለመናችን የተፈጠረው ለምንድን ነው? ለዲን ነው። ዱንያም የተፈጠረችው ለአኼራ ለዲን ነው። አላህ እንዲመለክ ነው። ለዚህ እኮ ነው ቅያማ የሚቆመው ዲን ሲጠፋ ነው። ዲን እያለ ቅያማ አይቆምም። ለምን? ዱንያ የተፈጠረችው ለዲን ነው። ዲን እስካለ ድረስ ቅያማ አይቆምም። ዲን ሲጠፋ ግን ቅያማ ይቆማል። ለምን? አስፈላጊ expired ሆነች ማለት ነው ዱንያ። ዱንያ መቼ ነው expired የምትሆነው? ዲን ሲጠፋ ነው። አታስፈልግም በቃ። يقول رسول الله صلى الله عليه وسلم: لا تقوم الساعة حتى لا يبقى على وجه الأرض من يقول الله الله። ቅያማ አይቆምም ምድር ላይ የአላህን ስም የሚጠራ ሰው እስካለ ድረስ ይላሉ። ያ ሰው ከሌለሳ በቃ ቅያማ ይቆማል። አላህ አይፈልጋትም ዱንያን። ያንተም የኔም የአዱንያ መኖር ለምን ትርጉም ነው? ለዲን ሲባል። ስለዚህ እያንዳንዳችን ራሳችንን እንጠይቅ። ماذا قدمت لديني፣ ለዲኔ ምን አበረከትኩኝ፣ ለእስላም ምን ሰራው የሚል ጥያቄ መጠየቅ አለብን። نعم፣ ረሱል صلى الله عليه وسلم አንድ የተናገሩት ሐዲስ አለ። የዚህም ሐዲስ መልእክቱ ምንድን ነው? ሰዎች ለዲኔ ምን አበረከትኩኝ፣ ለዲኔ ማበርከት አለብኝ የሚለው ስሜት ከአእምሯቸው ሲጠፋ የሚመጣውን ሙሲባ በላ ሲነግሩን፣ ዲንን ችላ ብለህ፣ ዲንህን ትተህ ነፍሲ ነፍሲ ካልክ፣ ስለምትበላው ስለምትጠጣው ከሆነ 24 ሰዓት የምትጨነቀው፣ ስለ ልጆች ስለ ምስትህ ከሆነ 24 ሰዓት የምትጨነቀው፣ ስለ መልክህ ስለ ውበትህ ከሆነ፣ ስለ ትዳር ከሆነ፣ ስለ ዓለማዊ ሕይወት ከሆነ የ24 ሰዓት ጭንቀታችን ምን ሊከሰት እንደሚችል እንዲህ ብለው ይገልጻሉ ነቢዩ صلى الله عليه وسلم። ሰውባን رضي الله عنه ያወራው ሐዲስ ነው። እንዲህ ይላሉ፦ يوشك أن تتداعى عليكم الأمم كما تداعى الأكلة إلى قصعتها። ቅርብ ጊዜ ይሆናል አሉ፣ የዓለም ሕዝብ በሙሉ በእናንተ ላይ ይረባረባል። ምግብ ማዕድ ላይ በማዕድ ምግብ ሲቀርብ ያን ምግብ ለመብላት እጆች ሁሉ ወደዛ ወደ ማዕዱ እንደሚሳቡ እንደሚመጡት ሁሉም ሰው ወደ እናንተ እጁን ይዘረጋል። ሊያጠፋችሁ፣ ሊያወድማችሁ፣ ሊበላችሁ፣ ሊዘርፋችሁ፣ ሊጎርሳችሁ። ቃሉ ሰሓቦች ደነገጡ። እንዴ፣ ሁሉም እኛን ሊጎርሰን ሊበላን ይመጣል? አዎ። أمن قلة نحن يومئذ يا رسول الله፣ የአላህ መልእክተኛ ሆይ፣ እኛ ጥቂቶች ሁነን ተቃራኒዎቻችን ደግሞ ብዙ ሁነው በዚህ ምክንያት ነው እኛን ሊበሉ ሁሉም ወደ እኛ የሚያተኩሩት ጣታቸው የሚቀስሩት ብሎ ሲሏቸው፣ قال كلا፣ አይደለም፣ በቁጥር ስላነሳቸው አይደለም። إنكم يومئذ كثر፣ እረ እንደ በጣም ብዙ ናችሁ፣ ከምን ጊዜውም በላይ በቁጥር ብዙ ናችሁ። ولكن ነገር ግን غثاء كغثاء السيل፣ ወንዝ ላይ የሚሄድ ኦሮፋ ወይም ምንድን ነው ጎርፍ ላይ ጎርፍ ይዞት እንደሚሄደው ገለባ ናቸው። ጎርፍ ይዞት የሚሄደው ቆሻሻ አለ አይደለም?
ዝም ብሎ ከላይ ላይ ይዞት ይሄዳል፣ የሆነ ቦታ ይጥለዋል፣ ወንዙ ይጓዛል። ጎርፍ የሚወስደው ቆሻሻ ትሆናላችኋል። ብዛት አላችሁ፣ ግን እርባና የላችሁ፣ ዋጋ የላችሁ። وليوشكن الله أن ينزع المهابة من قلوب عدوكم። እንዴት ነው ሊሆን የሚችለው ታዲያ? ብዛት እያለን ሌላው በእኛ ላይ የሚጫወተው ምን ስለሆነ ነው? እንዴት አይታሰብም። ጥቂት ሰው፣ አንድ ሰው 100ን ሰው አሸነፍ ይባል እንዴት ያስብላል? እንዴትማ እንደሆነ ልንገራችሁ ይላሉ የአላህ መልእክተኛ። በጠላቶቻችሁ አስተሳሰብ ውስጥ የእናንተን ፍርሃት አላህ ያነሳላቸዋል። ሺህም ብትሆኑ አንድ ሰው እንዲደፍራችሁ አላህ ያደርገዋል። አንድ ሰው እንዲደፍራችሁ አላህ ያደርገዋል። ጀግንነቱን፣ ሞራሉን፣ ድፍረቱን ይሰጠዋል። ወለየቅዚፈነ ፊ ቁሉቢኩም ልወህን፣ በእናንተ ቀልብ ውስጥ ደግሞ ማነስን፣ ውርደትን፣ የበታችነትን፣ ተሸናፊነትን ስሜት ያስገባባችኋል። አንድ ሰው ይበቃቸዋል። ወመል ወህኑ ያ ረሱለላህ፣ ምንድነው የተሸናፊነት ስሜት ምንድነው እሱ ብሎ ሲጠይቋቸው ቃለ ሑቡ ዱንያ ወከራህየቱል መውት፣ ዱንያን ማፍቀር መውደድ፣ ሞትን መጥላት፣ ይህ የውድቀታችሁ ምልክት ነው። በተቃራኒ ወገኖቻችሁ የመደፈራችሁ ምልክት ነው። በሌላ ዘገባ ምን አሉ? የዛኔማ እናንተ የከብት ጭራ የምትከተሉ ዱንያን የምታሳድዱ ሰዎች ትሆናላችሁ። በቃ ዓለማዊ ህይወት ስለምትበሉ ስለምትጠጡት እንጂ ስለ ዲናችሁ ምንም የሚያስጨንቃችሁ ነገር የለም። ሁሌም የሚያሳስባችሁ የሚያስጨንቃችሁ ምንድን ነው? መብላት፣ መጠጣት፣ መልበስ፣ የመኪና አይነት፣ የሚሰራው የቤት አይነት፣ የፎቅ አይነት፣ ዘመናዊ መኪና፣ ዘመናዊ ልብስ፣ ዘመናዊ ህይወት፣ የሚበላ የሚጠጣው፣ ይህ ነው ጭንቀታችሁ። ኸላስ የምሳ ሰዓት ሲደርስ ምሳ የት እንብላ? ምርጥ ክትፎ እዛ ቤት አለ፣ ምርጥ ጥብስ እዛ ሀገር አለ፣ ምርጥ ቅቅል እዛ ሀገር አለ። እራት ሰዓት ሲደርስ ምን እንብላ፣ ቁርስም ምን እንብላ፣ ምን እንብላ፣ ምን እንጠጣ ነው እንጂ ለዲኔ ምን አበረከትኩኝ፣ ለዲኔ ምን ሰራሁኝ የሚል ነገር የለም በእናንተ ጭንቅላት። የዛኔ አላህ ጠላቶቻችሁን አንድ ሰው ይበቃል እናንተ ለመጨረስ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አሁን እኛ ያለንበት ተጨባጭ ይህ ነው አይደለም? 24 ሰዓት እኛን እያስጨነቀን እያሳሰበን ያለው ጉዳይ ይህ ነው አይደለም? ለዲን የሚጨነቁ የሚያስቡ ሰዎች በጣም አላነሱም። አብዛኛው ሙስሊም ስለ ህይወቱ ስለ ዓለማዊ ህይወት ብቻ አልሆነም ጭንቀቱ። ከዚህ አንጻር አይደለ እንዴ ታማኝነት የጠፋው? ጺም ያለው እየተባለ አማና የሚበላው፣ ተበድሮ ማይመልሰው፣ ሚዛን የሚቀንሰው፣ የሚያጭበረብረው፣ በውሸት ወላሂ የሚለው፣ በውሸት የሚመሰክረው፣ በውሸት ወንድሙን የሚከሰው፣ የሰውን ድንበር የሚገፋው፣ የሰውን ንብረት የሚሰርቀው፣ የሚያጭበረብረው ዲን አለው የተባለው ሰው አይደለ እንዴ? ከምን የተነሳ ነው ይሄ? ለአዱንያ ያለው ፍቅር ለዲኑ ካለው ፍቅር ስለበለጠበት ነው። በምንም መልክ ይሁን ብር በእጄ ይግባ ነው። አጭበርብሮም ውሸት ተናግሮም ሚዛን ቀንሶም ምንም ምንም ብሎ ሀብታም ልባል ነው። ጭንቀታችሁ ብር መሰብሰብ ይሆናል። አኼራን ዲናችሁን ትረሳላችሁ። የዛኔ አላህ ጠላቶቻችሁን ይሾምባችኋል በቁጥር ትንሽም ቢሆኑ እናንተ ብትበዙም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ነገር አላህ አያነሳውም ከእናንተ ይላሉ። አላህ ይህን ነገር ከእናንተ አይቀይረውም ሐታ ተርጅዑ ኢላ ዲኒኩም፣ ወደ ዲናችሁ እስክትመለሱ ድረስ ይላሉ። ምን ማለት ነው ወደ ዲን መመለስ ማለት? የሐራሳ ጭንቀትህ፣ ሐሳብህ፣ ምኞትህ ለዲኔ ምን አበረከትኩኝ፣ ለዲኔ ምን ሰራሁኝ ወደሚለው ሐሳብ ጭንቅ እስክትመጡ ድረስ አላህ ይህን ነገር አያነሳላችሁም ይላሉ። የቁሉ አላህ ስብሓነሁ ወተዓላ ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ ስብሓነሁ ወተዓላ በአንድ ማህበረሰብ በአንድ አካባቢ ሰዎች ላይ ያመጣውን መጥፎ ነገር አላህ አያነሳላቸውም እነሱ ቀድሞ ወደ አላህ እስካልተመለሱ ድረስ። አላህ ስብሓነሁ ወተዓላ በአንድ አካባቢ ባሉ ሙስሊሞች ላይ መጥፎ ነገርን አያመጣባቸውም ቀድሞ እነሱ ስለተበላሹ እንጂ። ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። የትኛው ሙሲባ አደጋ ይደርስባችሁ እጆቻችሁ ባመጡት መዘዝ ነው ይላል አላህ ስብሓነሁ ወተዓላ። እንደውም አብዛኛውን ይቅር እየተባላችሁ ነው ይላል አላህ። ዓለም እስላም በሙሉ አሁን ስናይ ልክ ረሱል ሰለላሁ ዐለይሂ ወሰለም በገለጹት መልክ ነው ያለው። በቁጥር በዝተህ እያለ ግን የለህም። ለምን? አላህ ነው ያመጣው። ይህን ያደረገው አላህ ነው። መቼ ነው የሚያነሳው? ወደ ዲን ስትመለስ ነው። የዲን ጉዳይ ሲያስጨንቅህ ነው፣ ሲያሳስብህ ነው። ለዲን ምን መስራት አለብኝ? በእውቀቴ፣ በገንዘቤ፣ በጉልበቴ፣ በህይወቴ አለኝ በምትለው ነገር ሁሉ ماذا قدمت لديني، ماذا علي أن أقدم لديني የሚል ነገር ስንጠይቅ ነው። ሰሓቦች رضي الله عنهم ረሱል ጋር መጥተው صلى الله عليه وسلم ይጠይቁት የነበረውን ጥያቄ አስተውሉ። ምን ነበር የሚሉት? ما هو أفضل الأعمال፣ ከኸይር ስራ ሁሉ በላጩ ኸይር ስራ ምንድን ነው ብለው ነበር ሲጠይቁ የነበረው። በኸይር ስራ ሁሉ እየሰሩ የበለጠ ወደ አላህ የሚያቃርበው የትኛው ነው? ይህ ምንድን ነው የሚያሳየው? ለዲናቸው ያላቸው ጭንቀት ነው። ወደ አላህ ለመቃረብ ለዲናቸው የሚችሉትን ነገር ለማበርከት ካላቸው ጭንቀት የተነሳ የበለጠ ወደ አላህ የሚያቃርበኝ ምን ኸይር ስራ ልስራ ይላሉ። አላህም በቁርአን የሚቀሰቅሳቸው ወደዚሁ ሐሳብ ነው። ለን ተናሉ ልብረ ሐታ ቱንፊቁ ሚማ ቱሒቡን። ኸይርን ነገር ሙሉ በሙሉ አገኛችሁ አይባልም፣ የምትወዱትን ነገር ሰደቃ እስካልሰጣችሁ ድረስ ነው። እኛ እኮ የምንጠላውንም እየሰጠን አይደለም፣ የምንጠላውንም ነገር እየሰጠን አይደለም። እቤት ውስጥ ይበሰብሳል፣ እቤት ውስጥ ይበላሻል ወይም ይጣላል እንጂ መስጠት የሚባለው ነገር አእምሯችን ላይ የለም። ለምን? ጭንቀታችን ዱንያ ነው፣ አኼራ አይደለማ። የአኼራ ነገር አያሳስበንም፣ የዲን ጉዳይ አያስጨንቀንም። ናም። ስለዚህ ወንድሜ ሆይ፣ እህቴ ሆይ፣ ሁሌም ራሳችን ሳንሰለች ሁሌም መጠየቅ ያለብን ነገር ማዛ ቀደምቱ ሊዲኒ፣ ለዲኒ ምን አበረከትኩኝ፣ ለዲኒ ምን ሰራሁኝ፣ አላህ ፊት ቀርቤ ስጠየቅ ምንድን ነው የምመልሰው የሚል ስሜት ሁሌም ሊሰማን ይገባል። ናም። አላህ ስብሓነሁ ወተዓላ በቁርአን ለዲናቸው የሚያበረክቱ የሚችሉትን ነገር የሚያበረክቱ ሰዎችን ሲያወድሳቸው እንዲህ ይላል። ፈለዚነ አመኑ ቢህ ወዐዘሩ፣ ፈለዚነ እነዚያማ ይላል አላህ፣ አመኑ ቢህ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ረሱልነት አምኖ የተቀበሉ፣ ወዐዘሩሁ ከጎኑ ረዳት የሆኑት አጋዥ የሆኑት፣ ወነሰሩሁ የረዱት በገንዘባቸው በእውቀታቸው በሕይወታቸው ከጎንህ ነን ያሉት ይላል አላህ ሱብሓነሁ ወተዓላ። ወተበዑ ኑረ አለዚ ኡንዚለ መዐህ ከሱ ጋር የወረደለትን ቁርአን የተከተሉ ይላል አላህ። ኡላኢከ ሁሙል ሙፍሊሑን እነሱ ናቸው ነጃ የወጡ፣ እነሱ ናቸው የዳኑት ይላል አላህ ሱብሓነሁ ወተዓላ። በረሱል ሰለላሁ ዐለይሂ ወሰለም ረሱልነት አምነው ቁርአንን ተቀብለው ከጎንህ ነን ያሉት። በገንዘብ ትፈልጋለህ፣ የእኛ ገንዘብ ያንተ ነው። ጉልበት ትፈልጋለህ፣ የእኛ ጉልበት ያንተ ነው። ህይወት ትፈልጋለህ፣ የእኛ ህይወት ያንተ ነው። ሙርና ከማሸት በፈለግከው እዘዘን ዝግጁ ነን ያሉት ናቸው ነጃ የሚወጡት ይላል አላህ ስብሓነሁ ወተዓላ። እኛንም ከነሱ አላህ ይበለን። አለን ለዲን የምንል ሰው አላህ አድርገን። በዚህ መልኩ የተቀረጸው አቡበክር ስዲቅ እኮ ነው። ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም አላህ ወደ መረጠላቸው አገር በሄዱ ጊዜ በቅርብ የሰለሙ ሰዎች ወጡ ከእስላም። አንዳንዶቹ ደግሞ በእስላም ውስጥም ሆነው ዘካ አንሰጥም አሉ። አንዳንድ ማፈንገጦች ተከሰቱ። አቡበክር ስዲቅ ምን አለ? እያንዳንዱ ሰው ዘካውን በአግባቡ ይክፈላል። እሺ ብሎ አመጡ። አይደለም ዘካ መከልከል ይቅርና አለ፣ ግመሊቷ ለዘካ የምትመጣዋ ግመል በረሱል ዘመን ከነ ገመድዋ ትመጣ ከነበረና አሁን ገመድዋን ካወለቀ እዋጋዋለሁኝ አልተውም ከነ ገመዷ እስኪመጣ ድረስ አለ። ለምን أينقص الدين وأنا حي፣ እኔ በሕይወት ያለው የረሱል ዲን ሊጎድል ይችላል እንዴ? በፍጹም አይችልም። እንዴት ይጎድላል? እኔ በሐያት እያለሁ። ይሄ መንፈስ ነው ለእያንዳንዳችን የሚያስፈልገው። በምንችለው ያህል لا يكلف الله نفسا إلا وسعها። አላህ አንዲትን ነፍስ ከአቅም በላይ አያስገድዳትም። ከአቅም በላይ አላህ አይጠይቀንም። በምንችለው ነገር ሁሉ ግን አላህ ስብሓነሁ ወተዓላ ይጠይቀናል።
Subscribe በማድረግ ቤተሰብ ይሁኑ።